ጤና ይስጥልኝ፣ እንደምን ዋላችሁ። ለቀን 7 ሰዓት የእሁድ የስፖርት ዜናዎች ምንጽው ሙሴ ነኝ። ዛሬ በተለያዩ የዓለም ሀገራት የማራቶን ውድድሮች ሲካሄዱ በቻይና ሼንዘን ማራቶን በሴቶች ሙሉ ሰቦቃ፣ በወንዶች ማርቆስ ገነቴ ተጠባቂዎች ናቸው። በህንድ ካልካታ የ25 ኪሎ ሜትር የጎዳና ውድድር ኢትዮጵያውያን አትሌቶች ከኬንያን አትሌቶች ጋር ይፎካከራሉ ተብሎም ይጠበቃል። ተጨማሪ አለን። በቻይና ሼንዘን ማራቶን በሴቶች ኢትዮጵያዊቷ አትሌት ሙሉ ሰቦቃ ዳግም ወደ ውድድሩ መመለሷ የዛሬው ፉክክር እንዲጠበቅ አድርጎታል። በሼንዘን ማራቶን በማሸነፍ የምትታወቀው ሙሉ ባለፈው ዓመት በውድድሩ አልተሳተፈችም ነበር። የ34 ዓመቷ አትሌት የራሷን ምርጥ ሰዓት ካስመዘገበችም 3 ዓመት ሆኗታል። 2 ሰዓት ከ21 ከ56 ዱባይ ላይ ያስመዘገበችው። ዛሬ በሼንዘን ማራቶን ስትሳተፍ በዓመት ውስጥ ሶስተኛ የማራቶን ውድድሯ ነው የሚሆነው። መጋቢት ላይ በሲዮል ኦሎምፒክ 2 ሰዓት ከ25 ከ01፣ ከ2 ወር በፊት ደግሞ በዳሊያን ማራቶን 2 ሰዓት ከ28 ከ59 የገባችበት ሰዓት ነው። 37ኛ ዓመቷን ያከበረችው ኬንያዊቷ ፊሊሞና ቼፕቼሬት በውድድሩ ትጠበቃለች። ኢትዮጵያውያኖቹ መልካም ግዛውና ሹ ቃስሚም ተሳታፊዎች ናቸው። በወንዶች ከተፎካካሪዎቹ ፈጣን ሰዓት ያለው ማርቆስ ገነቴ 2 ሰዓት ከ04 ከ54 ይዞ በቻይናው ሼንዜን ማራቶን እንደሚሳተፍ ዓለም አቀፉ አትሌቲክስ ማህበር አስነብቧል። ዛሬ በህንድ ካልካታ የ25 ኪሎ ሜትር ውድድርም ይከናወናል። በዓለም አቀፉ አትሌቲክስ ማህበር የነሐስ ደረጃ ባለው በዚህ ውድድር የባለፈው ዓመት አሸናፊ ኢትዮጵያዊቷ ደጊቱ አዝመራው የባለፈው ዓመት ድሏን ትደግማለች ተብሎ ይጠበቃል። ባለፈው ዓመት በመጀመሪያ international ውድድሯ ማሸነፏ የሚታወስ ነው። ዲባባ ኩማ፣ ሱቱሜ አሰፋ፣ ፈታው ዘራይና ሀዊ መገርሳ ከኢትዮጵያ የሚሳተፉ አትሌቶች ናቸው። በወንዶች ደግሞ የኒው ዴሊ ባለድል ብርሃኑ ለገሰ ከፍተኛ ግምት ካገኙት ውስጥ ሲሆን አትሌቱ በህንድ መሮጥ እንደሚመቸው ተናግሯል። በኃይሌ ገብረስላሴ የተያዘውን 1 ሰዓት ከ11 ከ37 የቦታውን ሰዓት ለማሻሻል እንደሚሮጥም አስተያየቱን ሰጥቷል። ፋንታውን ሁነኛውና ቢያይልኝ ግዛው ሌሎች ከኢትዮጵያ የሚሳተፉ አትሌቶች ናቸው። በቱርክ 10ኛ ትልቅ ከተማ በሆነችው መርሲንም የብር ደረጃ ያለው ማራቶን ውድድር ዛሬ ይከናወናል። በሴቶች ቆንጂት ጥላሁንና ጫልቱ ዲዳ ከኬንያ አትሌቶች ጋር ይፎካከራሉ። በመርሲን ከተማ የማራቶን ውድድር ከተጀመረ በኋላ 100,000 ሰዎች የሚሳተፉበት የጎዳና ላይ ውድድርም ይከናወናል። በአምስተኛ ሳምንት የኢትዮጵያ ፕሪሚየር ሊግ ትናንትና አንድ ጨዋታ ተከናውኗል። አዲግራት ላይ በነበረው የወልዋሎ አዲግራት ዩኒቨርሲቲና የድሬዳዋ ከተማ ጨዋታ 0-0 ተጠናቋል። ወልዋሎ አዲግራት ዩኒቨርሲቲ በሊጉ አምስተኛ፣ ድሬዳዋ ከተማ ደግሞ 10ኛ ደረጃ ላይ ተቀምጧል። የሳምንቱ አምስት ጨዋታዎች ዛሬ ሲቀጥሉ በአዲስ አበባ ስታዲየም ቅዱስ ጊዮርጊስ ሐዋሳ ከተማን የሚያስተናግድበት ጨዋታ ቀን 10 ሰዓት ላይ ይጀመራል። ካደረጋቸው አምስት ጨዋታዎች ሶስቱን አሸንፎ በአንዱ አቻ ወጥቶ በአንደኛው የተሸነፈው ሐዋሳ ከተማ በ10 ነጥቦች የሊጉ መሪ ነው። ሶስት ጨዋታዎችን ብቻ ያደረገው ቅዱስ ጊዮርጊስ አንዱን አሸንፎ በሁለቱ ተሸንፎ በ3 ነጥብ 11ኛ ላይ ተቀምጧል። በዚህ ጨዋታ ከቅዱስ ጊዮርጊስ ጋር ስኬታማ ጊዜን ያሳለፈው አዳነ ግርማ ፈረሰኞቹን ከለቀቀ በኋላ በተቃራኒ መለያ ለመጀመሪያ ጊዜ የቀድሞ ክለቡን ይገጥማል ተብሎ ይጠበቃል። በሌሎች ጨዋታዎች ፋሲል ከነማ መከላከያን፣ ወላይታ ድቻ ደቡብ ፖሊስን፣ ባህር ዳር ከተማ ኢትዮጵያ ቡናን፣ ስሁል ሽረ ሲዳማ ቡናን ከቀኑ 9 ሰዓት ላይ ያስተናግዳሉ። በኢትዮጵያ አዲስ ስፖርት በሆነው ሞይታይ ሀገራችንን ሊያስጠሩ የሚችሉ ስፖርተኞች ለማብቃት እየሰራ መሆኑን የሞይታይ ኢትዮጵያ ክለብ መስራች ማስተር ተሾመ እንስማ አስታወቀ። በቅርቡ ኬንያ ላይ ለሚካሄደው የምስራቅ አፍሪካ Extra Compact የሞይታይ ውድድር ኢትዮጵያን የሚወክሉ ሁለት ስፖርተኞች ማብቃት መቻሉንም ማስተር ተሾመ ገልጿል። ሰለሞን ክብረት ያዘጋጀውን ፏድሪስ እንደሚከተለው ያቀርበዋል።
ሞይታይ የታይላንድ ባህላዊ ስፖርት ነው። ከድብልቅ martial art ጋር ቅርበት ያለው የሞይታይ ስፖርት መነሻው ታይላንድ ይሁን እንጂ በአሁኑ ወቅት በዓለም ላይ ታዋቂ ስፖርት ለመሆንም ችሏል። የራሱ የተለየ ሕግና ስርዓት ያለው ሞይታይ በየ3 ዓመቱ የሚካሄድ የዓለም ዋንጫ ውድድርም አለው። በኦሎምፒክ ስፖርትነትም ተካቷል።
ሞይታይ ስምንት ነገሮች ላይ depend አድርጎ የሚሰራ ነው። ሁለት የተጨበጡ እጆቻችን ላይ፣ ሁለት ክርን ላይ፣ ሁለት ጉልበቶቻችን ላይ እና ሁለት እግር ላይ አድርጎ የሚጠቀም ነው።
ማስተር ተሾመ እንስማ የሙይታይ ስፖርትን በኢትዮጵያ ለማስተዋወቅና ሀገራችንን በዓለም መድረክ ሊያስጠሩ የሚችሉ ስፖርተኞችን ለማብቃት ከአዲስ አበባ ከተማ አስተዳደር ወጣቶችና ስፖርት ቢሮ የስፖርት ማህበራት ማደራጃ ፍቃድ በመውሰድ እያሰለጠነ ይገኛል። በቅርቡ ኬንያ ላይ ለሚካሄደው የምስራቅ አፍሪካ Extra Compact የሙይታይ ውድድር ላይም ኢትዮጵያን የሚወክሉ ሁለት ስፖርተኞችን ማብቃት መቻሉንም ማስተር ተሾመ ገልጿል።
ትክክለኛውን የስፖርቱን ሚስጥር ለማግኘት 4 ዓመት ነው የፈጀብን ወደ ሀገር ለማምጣት። እና ወደ ሀገር ደግሞ ካመጣነው በኋላ በአሁኑ ሰዓት በክለባችን almost ከ60 በላይ ሰልጣኞች አሉን። በተለያየ እድሜ የተለያዩ ስልጠናዎችን እየሰጠናቸው እንገኛለን። በቅርቡ ደግሞ ያን ለማሳየት በኬንያ ላይ በሚዘጋጅ በ Extra Combat ውድድር ላይ ሀገራችንን ወክለን የልምድ ልውውጥ አድርገን ተወዳድረን ለመምጣት ዝግጅት ላይ ነው ያለነው።
ለምስራቅ አፍሪካው የሙይታይ ውድድር የተመረጡት ሁለቱ ሰልጣኞችም የተሻለ ውጤት ይዘው ለመመለስ መዘጋጀታቸውንና በኦሎምፒክ መድረክም ኢትዮጵያን የመወከል እቅድ እንዳላቸው ይናገራሉ።
የተቻለኝን ሁሉ በ100% በሙሉ አቅሜ በመወዳደር አቅሜን ያው ለማሳየት እሞክራለሁ ብዬ አስባለሁ። ውጤት እንጠብቃለን።
ኢትዮጵያን ብቻ ነው የማይወክለው ኦሎምፒክ ስፖርት ላይ። ስለዚህ እኛ ሀገራችንን ወክለን ኦሎምፒክ ላይ የሀገራችንን ባንዲራ ለማውለብለብ ፍላጎቱም ስላለን ጠንክረን እየሰራን ነው። እናም ሀገራችንን ወክለን በምንሄድበት ሰዓት እንሸነፋለን ብለን አስበን አንሄድም። ሁሌም አሸንፈን እንመጣለን፣ ውጤት ይዘን እንመጣለን ብዬ በራሴ እተማመናለሁ።
በአፍሪካ በጣም ያደገች ነው፣ ግን ኢትዮጵያ ደግሞ መሳተፍ አለበት። ብዙ ጥረት ያስፈልጋል፣ ብዙ ስራ ያስፈልጋል። ብዙ ተወዳዳሪ ለመፍጠር ደግሞ በደንብ ስራ ያስፈልጋል። ለምን ቀልድ ስፖርት አይደለም፣ ጤና የሚጠብቅ ስፖርት ነው። Condition የሚጠብቅ ስፖርት ነው። Cardio በደንብ የሚያስፈልግ ስፖርት ነው። Thai boxing ለውድድር ብቁ ለመሆን።
የሙይታይ ስፖርትን በኢትዮጵያ ለማስፋፋትም የባለ ሀብቱና የመንግስት ድጋፍ እንደሚያስፈልግም ማስተር ተሾመ እንስማ ገልጿል።
ከትንሽ ልጆች ከ5 ዓመት ጀምሮ ያሉ ልጆችን ነው አቅፈን የምንይዘው። ከተለያየ ሱስ ነው ሰብስበን የምንይዛቸውና መንግስትም ይህን ዓላማችንን ተገንዝቦ ባለሀብቱም መንግስትም ድጋፍ ቢያደርግልን ስፖርቱን በአዲስ አበባ ደረጃ ብቻ ሳይሆን በኢትዮጵያ በክልል ደረጃም ለማስፋፋት ቆርጠን ተነስተናል።
ከኢቲቪ ዜና ለእሁድ 7 ሰዓት ያዝናቸው የስፖርት ዜናዎች እነዚህ ነበሩ። በእኔ በኩል መልካም የረፍት ቀን። ዜናዎችን ጨርሻለሁ።
አመሰግናለሁ እምነጽዮን።
አመሰግናለሁ።
መልካም ቀን።